ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያ አሜሪካ ምሩን የምዕራቡን ዓለም በማስረጃ በዓለም ፊት የምታዋርድበት ደግሞ የማይገኝ የተባለለት አንድ ድል በለፈለፉ ባፍ ይጠፉ እንዲሉት ከህወሓት ጋላቢው የምዕራቡ ኃይል ሾልኮ የወጣ መረጃ በኢትዮጵያ እጅ ገብቷል። መንግስት ይህንን እድል እንዳያመልጠው ሲባልም እሱም ብቅ ብሎ መረጃው ደርሶኛል፣ እያበሰልኩት ነው ሲል በይፋ አሳውቋል። እኛም እንደ ኢንዶሚኗ አፍጥነው ብለናል። አሁን ኢትዮጵያ እጅ የገባው መረጃ በሚገባ ከተጠቀምነው ከእኛም አልፎ ሩሲያን የሚጠቅም መሆኑ ደግሞ ድሉን እጥፍ ድርብ ያደርገዋል። በዚህ መረጃ በህወሓት መንደር ዓይንን እንዳላወጣው ፍጥጫው ተፋፍሟል። ምን ተፈጠረ የሚለውን ከልዕለ ኃያላኑ አሁን ከተሰሙ ባለከባድ ሚዛን ተፋላሚዎቹ መንደር ባይደን ማዕቀብ ሲመዙ ቭላዲሚር ፑቲን ሚሳኤል መምዘዛቸውን እንደቀጠሉ ነው። የቻይና ጦር ዛሬ እሳት ለብሶ እሳት ጎርሶ ለዋሽንግተን በተለይ ለአሜሪካው ጦር ፔንታጎን ማስጠንቀቂያውን ሰጥቷል። አሜሪካ አለችልኝ ያለችው ታይዋን የአየር ክልሏ ተጥሶ አራት የቻይና ጦር ጄቶች እንዴት ነው ቀየው መንደሩ ሲሉ አሞራ በሰማይ ብለዋታል የታይዋንን መንደር። ታይዋን በአይነ ህሊናዋ ዩክሬንን ማማተሯ ከወዲሁ ጀምራለች። ሌላው ጉድ ያስባለው ደግሞ አንድ የአሜሪካ ጦር አዛዥ አፋቸውን አዳልጧቸው ይሆን በመድረክ ሞቅታ ባይታወቅም የአሜሪካን ወታደራዊ ምክር ቤት ሊቀመንበር የሆኑት ጀነራል ማርክ ሚሌን የአሜሪካ ሰራዊት አይቀሬ ነው ያሉትን የሩሲያ ቻይናን ጦርነት ለመዋጋት በተጠንቀቅ ላይ ይገኛል ማለታቸውን ሪፐብሊካን ወርልድ ዘግቦታል። ይህንን የሰሙት ደርባባው ዢ ጂንፒንግ እና የበረዶ ድብ ፑቲን ምን ገዶል ሲሉ አጭሩ ኪም ጆንጉንም እኔን ለማን ጥላችሁ መጣው ለማለት እሳቸውም ኒውክሌር ቦምባቸው መደባበስ ከጀመሩ እነሆ ዋል አደር ብለዋል። በቻይና ምድር አዳዲስ ነገሮች ታይተዋል። የቻይና ትምህርት ቤቶች ላይ ተማሪዎች ሳይቀሩ የወታደሮችን ዩኒፎርም በመልበስም የሀገር ፍቅር ስሜታቸውን በመድረኮች ላይ እያሳዩ ነው። ለቀጣዩ እልህ አስጨራሹ የምዕራቢያን የበላይነት አከርካሪውን ለመስበርም ቻይና ጊዜው አሁን ያለች ይመስላል። በቻይና መንደር ድምፅ ጠፍቶ ነገሮች እየተስተካከሉ ይመስላል። የአሜሪካ ጦርም ይህንን ፈርቷል። የዩክሬን ጎረቤቷ ወደ ጦርነት ለመግባት ጅራት አማታች በሚል ስሟ የሚነሳው ፖላንድ ከአሜሪካ የተላኩላትን ከባባድ መሳሪያዎች ዛሬ በዴንማርክ ምድር መድረሳቸውን አልአይን ዘግቦታል። እንደሚታወሰው ቭላዲሚር ፑቲን መሳሪያ ያቀበለ ማንኛውም ሀገር ጦርነት ይታወጅበታል ያሉትን ፖላንድ የዘነጋችው ይመስላል። በሰበር ዜና የሚታመሰው ይኸው መንደር ላይ። በሌላ በኩል ዛሬ ምዕራቢያን በሃንጋሪ ጉድ ተደርገዋል። አንድ ሩሲያን ተረባርቦ የገጠሟት ምዕራቢያን ሃንጋሪ በካልቾ ብላ ሩሲያ እንዳለችው በሩብል ነዳጅ እገዛለሁ ስትል በጠቅላይ ሚኒስትሯ በኩል አሳውቃ የባይደንን አመድ ቡና አድርጋለች። በሌላ በኩል ደግሞ የሩሲያ ጦር አንድ አስደንጋጭ ጥቃትን ፈጽሟል። የሩሲያ ጦር በተከሰሰበት ቡቻ ላይ ጥናት ለማድረግ ምዕራቢያን ውር ውር በሚሉበት ስፍራ ላይ በፍጹም ያልተገመተ አንድ ሕንፃን ወደ ምድር ሾቅ ያደረገ ድብደባን አድርገው የተዘረጋውን የምዕራቢያን እጅ ቆርጠውታል። ሩሲያ ይህን ጥቃት የፈጸመችው በቡቼ የዘር ማጥፋት ተፈጽሟል ተብሎ ለምርመራ ምዕራቢያን ውር ውር በሚሉበት ጊዜ ነው ተብሏል። ዘለንስኪ እስካሁን የደረሰውን ቀምረው ከሁለተኛው የዓለም ጦርነት በኋላ በዓለም ታይቶ የማይታወቅ ጉዳት ደርሶብናል ቢሉም የነገውን የባሰ አደጋ የታያቸው አይመስልም። ኮሜዲያኑ መሪ ዘለንስኪ ጣጣው ያለቀለት ነገር እያወሩ መስሏቸው ነበር ዘለንስኪ። ነገር ግን ያላሰቡት ዱብዳ ነው ሌላ ጥቃት የተፈጸመው። እንግሊዝና አሜሪካም አውስትራሊያን hypersonic weapon ሊያስታጥቋት መወሰናቸውን ተከትሎ ጦሯን በተጠንቀቅ እንዲቆም ያዘዘችው ቻይና አራት የጦር ጄቶቿን ይዛ የታይዋንን የአየር ክልል ጥሳ በመግባትም ታይዋን አናት ላይ እየቀዘፈች ውላለች። ትላንት ባደረስናችሁ አንድ መረጃ መሰረት የአሜሪካ ጦር ለታይዋን የ95 ሚሊዮን ዶላር ከባባድ የጦር መሳሪያ ሽያጭን ለማጽደቅ መወሰኑን ነግረናችሁ ነበር። እነሆ በዛሬው ዕለትም የቻይና የጦር ሚኒስቴር በቃል አቀባዩ በኩል በሰጠው መግለጫው ላይ አሜሪካ ለታይዋን ልሸጥ ነው ያለችው የጦር መሳሪያ የቻይናን ሉዓላዊነት የጣሰና የቻይናና የአሜሪካን ግንኙነትንም ያላማከለ ነው ስትል በፍጥነት ይህንን ቅዠት እንድትሰርዝ ጠይቀው፣ ይህም የማይሆን ከሆነ ግን ሊከተል የሚችለውን ጥፋት የከፋ መሆኑን ቆፍጠን ብለው ቃል አቀባዩ ታንኬፌ ለዋሽንግተን አስጠንቅቀው ታይተዋል። አሁን ላይ ኔቶ ዳር ይዞ እሳት እየሞቀ ነው። ነገር ግን በልበ ሕሊናው ኔቶ ይህን ጦርነት ልሞክረው አልሞክረው እያለ ይመስላል። የኔቶ ኃይል ጥቃት ለመሰንዘር ሰማይ ሰማዩን እያየን የሚሉ ዘገባዎችም እየወጡ ነውና በሩሲያና በኔቶ መካከል ከባድ ውጥረት ነግሷል። የሩሲያ ጦር ከወትሮ የተለየ ግርማ ሞገሱን ተላብሶ እየተንጎማለለ ኔቶን ዳር አስይዞ ዩክሬንን መሃል አስገብቶ ከእናቱ መቀነት ሳንቲም እንደሰረቀ ታዳጊ እየቆነጠጠው ነው። አለንልሽ ያሏትና አሜሪካ ዳር ይዘው የሚነዝሩት ማዕቀብ ደግሞ የሩሲያውን ድብ ሊያደማውም ከቶም አልቻለም። ወዲያ የሰሜን ኮሪያ ዛቻ ያሰጋት የደቡብ ኮሪያ መሪው ዋሽንግተን ድንገት ተከስተዋል። የአሜሪካ አቶሚክ ቦምብና የባህር ሰርጓጅ በኮሪያ ፔኒንሱላ እንዲጠመድላቸው ጠይቀዋል። ዓለም ፈጽሞ ሊታረቅ በማይችል ደረጃ ተወጥሯል ማለት ይቻላል። አሁን ለማይቀረው ፍጻሜ በአደገኛው ሀዲድ ላይ የሚደረገውን ጉዞ አፍሪካ በዝምታ ድባብ እየተከታተለችው ነው። ከየትኛው ትሆን የሚለውም እየተጠበቀ ነው። የዓለም ጦርነት እንዲያው በድንገት አይጀመርም። ሁሉም ጎራውን ይለያል። አሊያም ዘመድ ከዘመዱ አህያ ካመዱ የሚለውን ሂደት ማለፍ አለበት። አሁን ላይ እየታየ ያለውም እሱ ይመስላል። ዛሬ ሃንጋሪ የሩሲያውን ኃይል መምረጧን በግልጽ አሳይታለች። ሃንጋሪ የአውሮፓ ሕብረት በሞስኮ ላይ የጣለውን የኃይል ማዕቀብ ውድቅ በማድረግም የሩሲያን ነዳጅ በሩሲያ መገበያ ገንዘብ በሆነው ሩብል ለመግዛት ተስማምታለች። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን እንደተናገሩት ሃንጋሪ ከሩሲያ ጋር በምታደርገው የነዳጅ ግብይት ላይ በሩብል ለመክፈል መስማማቷን ተናግረዋል። የአውሮፓ ሕብረት በነዳጅና በጋዝ ላይ የጣለው ማዕቀብም አገሪቱ የማትሻገረው ቀይ መስመር ነበር በማለት ተቃውሟቸውን የገለጹት ጠቅላይ ሚኒስትሩ እነሆ ዛሬ ሃንጋሪ የነዳጅ ግብይቱን ሩሲያ በፈለገችው መንገድ በሩብል ለማከናወን ዝግጁ ናት ማለታቸውን ሲጂቲኤን ዘግቦታል። ታዲያ በዚህ ትኩሳት ውስጥ ነው የአሜሪካው ጀነራል አፌን አዳልጦኝ ሊባል የማይቻል ንግግርን ያደረጉት። ጀነራሉ ያሉት በቀጥታ በእንግሊዙ አፍ እንዲህ ነው። "US Army stands ready for Russia China conflict" ነው ያሉት። ይህንን በቀጥታ እንደወረደ ወደ አማርኛው ስናመጣው የአሜሪካ ጦር ለሩሲያና ቻይናው ጦርነት ዝግጁ ነው ያሉት ጀነራል ማርክ ሚሌን Republicanworld.com የአሜሪካንን ወታደራዊ ምክር ቤት ሊቀመንበር የሆኑትን እኚሁ አፌን አዳለጠኝ ሊሉ እንደ ባይደን የቃጣቸውን ጀነራል ማርክ ሚሌን ጠቅሶ እንደዘገበው ከሆነ የአሜሪካ ሰራዊት አይቀሬን ያሉትን የሩሲያ ቻይናን ጦርነት ለመዋጋትም በተጠንቀቅ ላይ ይገኛል ብለዋል ነው ያለው። የሁለቱ ሀያላን የሩሲያ የቻይና ጸብ ጫሪነት መስፋፋትም ቀጥሏል ያሉት አሜሪካዊ ጀነራል ይህም በሀያላን ሀገራት መካከል የሚፈጠረው ግጭት ወደ ዓለም አቀፍ ጦርነት ሊያመራ እንደሚችል እድሉ የመጨረሻ ከፍታ ላይ ደርሷል ብለዋል። ስጋቱን ሲገልጹት ሩሲያና ቻይና ከፍተኛ ወታደራዊ አቅም የገነቡ በመሆናቸው ዓለምን በአዲስ ኃይል አሰላለፍ ለመቀየር ይፈልጋሉ ያሉት እኚሁ አሜሪካዊ ጀነራል ይህን ተከትሎ አሜሪካንን ለማጥቃት ስለሚፈልጉ የአሜሪካ ሰራዊት ለመከላከል፣ ለማጥቃትና ጦርነቱን ለማካሄድ የሚያስችለውን ዝግጅት አጠናቅቆ በተጠንቀቅ ላይ ይገኛል ብለዋል። በዚህ አሜሪካ ከኔቶ ጋር በመቀናጀትም ከሩሲያና ቻይና ጥምር ኃይል ጋር የምታካሄደው ጦርነት አሸናፊው ማን እንደሚሆን ጀነራሉ ግን አልተናገሩም። ለምን ቢባል ከሩሲያ ቻይናው ኃይል ጀርባ ኢራን፣ ሰሜን ኮሪያ፣ ህንድን፣ ፓኪስታንን የመሳሰሉ ሀገራት መሰለፋቸው የማይቀር ነውና። ከዚህ በፊት አንድ ጀርመናዊ ፕሮፌሰር በድሎት ዙፋኑ ላይ ቁጭ ብሎ ለድሃ ሀገራት ዜጎች ረጅም ዕድሜ መመኘት እንደ ቅጣት ይቆጠራል ብሎ ነበር። በድሎትና በተድላ ውስጥ ለሚኖሩ ረጅም ዕድሜን የሚመኘው ይህ የቱጃሩ ዓለም እንግዲህ ዕድሜውን በማሳጠር ሊመሳሰለን ቆርጧል ማለት ነው ነገሩ። መጨረሻውን ለማየት ያብቃን እያለን በዚሁ ኢትዮጵያ እጅ የገባውን ምዕራቢያንን የምታዋርድበት መረጃ ነግረናችሁ ቆይታችንን እናሳርገዋለን። የውጭ ጉዳይ የፌዴራል መንግስት፣ የአማራ ክልል መንግስት የውጭ ተቋማትን የሚያጋልጡበት መልካም ዕድል አግኝቷል ያለን የአራት ኪሎ ቤተ መንግስት ሚስጥር አነፍናፊው ጋዜጠኛ ጌታቸው ሽፈራው እጃችን የገባው መረጃን እንደሚከተለው ሰድሮታል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በወልቃይት ጉዳይ የጋራ ሪፖርት አውጥተዋል ይላል። ይህ የሁለቱ ድርጅት ሪፖርትም HR 6600 ጋር አብሮ እንዲሄድ የተዘጋጀ በመሆኑ ከወራት በፊት መረጃው ወጥቷል ይላል። የሁለቱ ተቋማት ሪፖርት የተመድ ተቋማት ሪፖርት ጋር ቃል በቃል የሚጋጭ ነጭ ውሸት ላይ የተመሰረተ ነው ሲል ነው ርዕሱንም ነጭ ውሸት ያለው። ኦቻ የተባበሩት መንግስታት አካል የሆነ ድርጅት ነው ይላል። ይህ ተቋም ከጦርነቱ በኋላ ለትህነግ ቢወግንም ከዛ በፊት በይፋ ያወጣቸው ሪፖርቶች አሉ። ለአብነትም ያህል በፈረንጆች 2017 ትህነግ ምዕራብ ትግራይ ብሎ በሚጠራው አካባቢ የሚኖረው አጠቃላይ ህዝብ ቁጥር በሪፖርቱ አስፍሯል። በኦቻ ሪፖርት መሰረትም በወልቃይት ጠገዴ የሚኖረው አሊያም አማራም ትግሬም ማለት ነው የህዝቡ ቁጥር 467,890 ነበር የሚለው የራሱ ትህነግ አካባቢውን በያዘበት ወቅት የተደረገ ሪፖርት ነው። አምነስቲና ሂውማን ራይትስ ዎች ግን በዛሬው ሪፖርታቸው በዚህ አጠቃላይ 467,890 ህዝብ ይኖርበት በነበረው አካባቢ ስንት ሰው ተፈናቀለበት ብለው መግለጫ አወጡ ሲል ይጠይቃል። 723,000 ህዝብ እንደሚልም ያስቀምጠዋል። ወልቃይት ጠገዴ በዚህ ወቅት ምንም ህዝብ ባይኖርባትና ሁሉም የወልቃይት ጠገዴ ህዝብ ተፈናቀሉ ቢሉ እንኳን 255,110 ህዝብ ለሐሰት ሪፖርታቸው መበደል ሊኖርባቸው ነው ይላል። ወደ ትግራይ ተፈናቀለ የሚባለው ህዝብም አጠቃላይ ወልቃይት ጠገዴ ይኖራል ከተባለም ህዝቡ በ255,110 ይበልጣል ይላል። ይህ በትህነግ በኩል ነጮቹ የሰሩት ነጭ ውሸት ነው። ተበድረው አፈናቀሉ ማለት ነው። ነጭ ውሸት አንድ ይሄ ነው። ይህ እንደ ማሳያ እንዲሆን እንጂ እጅግ በርካታ ውሸቶች የታጨቁበት ሪፖርት ነው ይላል። የድርጅቱ ሪፖርት ምን ያህል በሐሰት የታጨቀ ስለመሆኑ ይህ ነጭ ውሸታቸው ማሳያ ነው ይላል። የሌላ ያልኖረ ህዝብን ተፈናቀለ የሚሉ ናቸው። ወልቃይት ጠገዴ ከሚኖረው አማራም ሌላውም ህዝብ በላይ 255,110 ከየት መጥቶ ይፈናቀላል ይላል። ይህ ቁጥር እርስ በራሱ ተጋጭቶባቸዋል። በምዕራቡ ኃይል የውጭ ጉዳይ ሚኒስትር፣ የፌዴራል መንግስት፣ የአማራ ክልል መንግስት ይህንን ነጭ ውሸት መስመር በመስመር ማጋለጥ አለበት ይላል። ይህ የሐሰት ሪፖርት እንደ መልካም አጋጣሚ መቆጠርም አለበት ብሏል። ከኖረው ህዝብ በግማሽ የሚበልጥ ህዝብን ተፈናቀለ ብሎ የሚሰራ ተቋምን ከዚህ በላይ ማጋለጫ አይገኝም። ይህ ዕድልን መጠቀም ይገባል። በሐሰት ሲዘምቱበት የከረመው ኢትዮጵያዊ ለወዳጆቿ ይህንን መረጃ አጋርታ ከጎኔ ስለቆማችሁ አላፈራችሁ ማለት አለባት። ውሸታቸውን ተቃውማቸው ያጋለጣቸውም የምዕራቢያን ተቋማት በእጅጉ የሚጋለጥ መረጃ እኔ ጋር አለ ብላ ልትጋብዛቸው ይገባል ይላል። ይህ ማለት ለሩሲያ የሚጠቅም ነው። በተለይ አሁን ላይ ሩሲያን አፈናቀለች በሚልና በኢትዮጵያ እንደሚሰማው የዘር ማጥፋት ያላም ጄኖሳይድ ተፈጽሟል የሚሉ ክሶች ቀርበውባት በረከሰው ፍርድ ቤት ቀርባለችና ለሩሲያ ብድሯን የምንመልስበት አንዱ አጋጣሚ ነው። የኢትዮጵያ መንግስት ሊጠቀምበት ይገባል የብዙዎች ጥያቄ ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።